እንዴት ዋላችሁ?
እግዚአብሔር ይመስገን። ሀንዬ እዚህ ጠብቂኝ እሺ። ልብስ ቀይሬ ልምጣ።
የት? እዚህ?
አዎ ሀንዬ፣ ልብስ ቀይሬ ልምጣና አብረን ምግብ እንበላለን። አይ ሰላምዬ፣ ከአንቺ ጋር ልምጣ።
ምን ሆነሻል? ሀና ተቀመጭና ጠብቂያት።
ከፈለግሽ ነይ።
ሀንዬ፣ እኔ ስለምፈልግሽ እዚህ ቆይ እባክሽ።
ማን? እኔን?
በቃ ሰላምዬ፣ አንቺ ልብስሽን ግቢና ቀይሪ። ሀንዬ፣ እኔ አንቺ ደግሞ ትንሽ ከኔ ጋር ቆይ።
በቃ እሺ።
ሀንዬ እባክሽ ይቅርታ አድርጊልኝ።
እንዴ እትዬ ምን ሆነዋል?
ይቅርታ አድርጊልኝ ሀና እባክሽ።
ኧረ እትዬ በኪዳነ ምሕረት ይነሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ወይ ጉድ! እውነትና ንጋት እያደረ ይወጣል ነው የሚባለው እኮ እውነት ነው። ሰላም ውድና ተናፋቂ የህልና ሁለገብ ተከታታዮች እንዴት ናችሁ? ለቻናል አዲስ የሆናችሁ subscribe፣ like፣ comment አትርሱ። ደግሞ ወዳጆች የምታውቁኝ ደግሞ እንደዚሁ ይቅርታ በጣም ጠፍቻለሁኝ። ሁሌ እንደጠፋሁ ነው መቼም እና ዛሬ በጣም ደስ ያለኝ ነገር አቶ ኖላዊ እንደዚህ ድነው በቃ አሸብር ሆኖ ማንነታቸው መጥቷል። የሰው ምንነት ሰው የወደቀ ምንድን ነው ዛፍ ምሳሌ ይበዛበታል ይባላል እና ጀግና እየታወቁ አሉ የተባሉ ነበር። አቶ አሸብር ህመም ነበር እንደዛ ሽማግሌ ያስመሰላቸው። እንግዲህ ዋቸው የልጃቸውን እውነት ሊያወጡት ነው። በቃ ሀንዬ አቅም አታለች፣ ተልፈስፈሳለች፣ በቃ ጉልበት የላትም እውነቱን ለማውጣት ማለት ነው። እና በቃ ስለዚህ እሳቸው እውነቱን ይዘውታል። አቶ ዱባልም ደግሞ አጎቱ መጥቷል። ተምቹ በነገራችን ላይ አሴርና ተምቹን እኔ ሳላመሰግናቸው አሴር በቃ የጓደኝነትን ጥግ ነው ያሳዩት። በእውነት እጅግ የጓደኝነትን ደግሞ ይኸው እንደዚህ አሁን ክዶት ቢሆን ኑሮ አቶ ኖላዊ እውነቱን ሲያውቁ ይቅርታ ሲጠይቁ በዛ ላይ ሁለቱ ይቃቃሩ ነበር ማለት ነው። ግን በጣም አሴር በጣም ጀግና ሰው ነው። ተምቹም እንደዛው ያለ እውቀት ነው። ምክንያቱም እነዚህ ልጆች ዱርዬ ናቸው። ተምቹ አሁን ዱርዬ ነው። የጊዜውን መብላቱን መጠጣቱን የሚያውቀው anyways ብሩንም ለእነሱ እዳ መታከሚያ ነው ያዋለው ማለት ነው። ሱሱ ሳያስቸግረው ሌብነቱ ሳያሳስተው ሁሉ ነገር ማለት ነው። እና በነገራችን ላይ እንደ ሌባና እንደ ዱርዬ ታማኝ የለም ለወደዱት ነገር ማለት ነው። ዱርዬዎች ጎዳና ላይ ያደጉ ልጆች ለወደዱት ነገር በቃ እንደዚህ ናቸው። በጣም ነው ደስ ያለኝ እና ተምቹ የእውነት ከሆነ እንግዲህ አታላይ ካልሆነ ጎት ነኝ ብሎ መጥቷል። ያልፍለት ነው። ተምቹ አለፈለት ማለት ደግሞ አሴር አለፈለት ማለት ነው። በእውነት ለድሃ ለእነሱ ቀን ይውጣላቸው። ያናም እውነት ይውጣ። አንድኛው እውነት ወጥቷል። እንግዲህ አሁንም በቃ እውነት ይውጣላቸው ነው የምለው። በእውነት እኔ በጣም ነው ደስ ያለኝ። ወይዘሮ ሜላት ሀናን ይቅርታ ጠይቃለች ማለት ነው። እንግዲህ ብሩ ነገር ታውቋል። በሱ ይቅርታ ጠይቃለች። እኔ ግን ትልቁ ዱብዳ ልጇስ እንደሆነች ያወቀች ቀን አሁንም በልጅነቱ እንደጭበረበረቻት እየተሰማት ነው። ግን አቤት አቤት ያኔ አቶ ወይዘሮ ሜላት ምን ይውጣት ይሆን? ለነገሩ የወይዘሮ ሜላት ይቅርታ ለጊዜው ነው ማለት ነው። ደግሞ ነገር በምን እንደምትቀየር አይታወቅም። ሴትዮዋ እንትን ነች። ሰው ግን እንዴት ነው እናት ግን ሲኮን እንዴት ነው ልቡ የልጁን አባት እንኳን ልጁ መሆኗን አውቋል። በእውነት ስጋው ነገሮት ማለት ነው። ይቺ ግን ሆዷ ውስጥ ተኝታ አመጣ የወለደቻት በዛ ላይ እኮ ደግሞ እሷ ጋር ትመሳሰላለች። ፎቶዋንም ትመስላለች፣ ራሷንም ትመስላለች። ሰው እንዴት መልኩን አያውቅም? ይህ እኮ መልክን አለ የራስን መልክ በመስታወት አለማየት ነው እንጂ አሁን እርግብ ምን ነው የእነሱ እንትን። Anyways እርግብ እንግዲህ እርግብ ይችን ትመስላለች። ባህር ዳር ቅጠል ስትለቅም ነበረ ያደገችው የገጠር ልጅ ከብት ትጠብቅ እንግዲህ ደግሞ ፍቅረኛዋ የሚወዳት ነበረ ማለት ነው። እርግብ እንግዲህ ይሄ ልጅ እያንጎራጉራል ያፈቅራታል። እሷ ደግሞ ሌላ ስለምታፈቅር ትተቸው ነበረ፣ ትሰድበው ነበረ ማለት ነው። አሁን እንግዲህ እሱ አዲስ አበባ ከች ብሏል፣ ያኛውም ጥሏት ሂዷል። አሁን እንግዲህ ሁሉ ነገሯን አውቋል። በውሸት ልጅ ነኝ ማለቷን። በነገራችን ላይ መጋረጃ ቤት ተከፍቶላታል። Surprise አድርጋለች። እድሜ ለባዩሽ ያንን አቮካዶ ባታስታውቅ ኑሮ እስካሁን ይውጣት ነበረ። እንግዲህ ይመስለኛል አሁን ይሄ መጋረጃ ቤት ተከፍቶላታል። እሷ ደግሞ ሽጨው ከነ ቤቱ ነው መሸጥ ሁሉ ብላለች። በስሟ ስለሆነ ትችላለች።
በእርግጥ ንግድ ፈቃዱ ነው እንጂ ቤቱ በስሙ አይደለም። ግን እሷ ግን እንደዛ ብላለች፣ ወይ ትያዛለች ወይ እንግዲህ መጨረሻውን አላውቅም። የተምቹ አጎት ነኝ ብሎ የመጣው ደግሞ ምንድን ነው? እኔ ላግዛችሁ እያለ ነው። ምናልባት እሱም ሊያግዛችሁ ይችላል፣ እውነተኛ ሰው ከሆነ፣ ድንገት እንደነ ባዩሽ አጭበርባሪ ካልሆነ። በነገራችን ላይ ጓደኛን ማመን፣ ሁሉን የሆድን ነገር የበሉትን የጠጡትን ራሱ ሁሉንም ማውራት አያስፈልግም። አንዳንድ ነገሮችንም መደበቅ ያስፈልጋል። እኔ ከሜላትና ባዩሽ የተማርኩት ነገር ቢኖር ሁሉንም ነገር በቃ ጓደኛ የልብ ጓደኛ አለ ብሎ ማውራት አያስፈልግም። ምክንያቱም በጣም ከባድ ነው። እንግዲህ እርግብዬ ነው እዚህ ጋ የዋትና ደግሞ እዚህ ጋ የዋት እስኪ ሀብታም ሀብታም እየተጫወተች ነው። በነገራችን ላይ የሰው ወርቅ አያደምቅም ይባላል። ቢያደምቅም ለጊዜው ነው፣ ዘላቂነት የለውም ማለት ነው። ሰላምዬና ሀና እህት አማሾቹ ደግሞ በቃ ሰላም እንኳን ስጋ ነግሯታል በእውነት እና መተው አይተውላት መርቀውላት ሄደዋል ማለት ነው። እና እንግዲህ እናታችሁን ሳሳብድላችሁ ብላለች። በደንብ አሳብጃት። እና ሜላት ብታብድም ምንም አትመስለኝም። በነገራችን ላይ እዚህ ድራማ ላይ ሜላትን በጣም ነው የጠላኋት። በጣም ችኩል ናት፣ አስተዋይ ሴት አይደለችም። እናቷ እንደውም ብልሃተኛ ናት ከእሷ ማለት ነው። እና በጣም ትቸኩላለች፣ ለባሏ ክብር የላትም፣ ለዛውም ለሚወዳት ባሏ። እና ሀናን ራሱ በዛ ላይ ሰላምን እውነት ሰላም እናቴ አትወደኝም የምትለው እውነቷ ነው። ከሞት ሀና ባትኖር እኮ ሰላምን እስካሁን አታት ነበረ። እና ቢያንስ እንኳን ሌላው ቀርቶ ሰላምን በደሟ ሕይወቷን ያተረፈችላት መሆኗን ሰላም እንኳን የውለታዋን አልረሳችም። ትምህርት ቤት አስመዝግባታለች። እኔ እኮ እንሂድ ትምህርት ቤት አብረሽኝ ልመዝገብ ስትላት እኮ አላመንኩም ነበር። እና ትምህርት ቤት ደግሞ ብዙ ብር ጠየቁኝ ስትል ሰላም ይሄ ነገር ምንድን ነው ገምቼ ነበረ። እና እሷን ማስመዝግባታለች። ወይዘሮ ሜላት ደግሞ ደስ ብሏታል። በቃ እኔ እዚህ ጋር ሰላም እያስደስተኛለች። ሀና ብትሆን እሺ ነበር የምትለው ማለት ነው። ወደ ቤት ተመለሽ ስትላት አይ ትምህርት ጀምሬያለሁ አለች። እናት ደግሞ በቃ እኔ ደስ ይለኛል እንደ ውለታ እንዳትቆጥሪው ግን
ለምንድን ነው የማታደርጉት? አሁን አድርጉ።